ሰላም፣ እንዴት ናችሁ? ውድና የተከበራችሁ የፕላስ ኢትዮጵያ የ YouTube channel ቤተሰቦች፣ እንግዲህ ዛሬ ላሳያችሁ የመጣሁት ደግሞ እንዴት አድርገን future trade ላይ trade እንደምናደርግ፣ እንዴት chart እንደሚታይ፣ እንዴት chart እንደሚነበብ ጨምሮ እንግዲህ አጠር ያለች full tutorial በሚባል መልኩ ነው ማሳያችሁ ማለት ነው። እንግዲህ ዛሬ ማሳያችሁ ከዜሮ ተነስቼ አይደለም፣ የሆነ ከማውቀው እውቀት ከዚህ በፊት ካለ ልምድ አንጻር እንዴት አድርጋችሁ future trade ላይ future trade እንደምታደርጉ፣ እንዲሁም ደግሞ future trade ላይ አዲስ ከሆናችሁ ማወቅ ያለባችሁን ወሳኝ ወሳኝ የሚባሉትን ነገሮች ዛሬ አሳያችኋለሁ ማለት ነው። እንዴት አድርጋችሁ signal ማግኘት እንደምትችሉ ጨምሬ አሳያችኋለሁ። So ዛሬ የማሳያችሁ እንዴት አድርገን ነው፣ መጀመሪያ እንዴት መሰላችሁ፣ እንዴት አድርገን በደንብ መስራት እንደምትችሉ በደንብ ላሳያችሁ። So እሺ፣ የመጀመሪያው ምን መሰላችሁ? እዚህ ጋር ለምሳሌ asset ላይ እንደምታዩት እዚህ ጋር trade እያደረግኳቸው ያሉት አሉ። እነዚህ trade እያደረግኳቸው አሉ። የመጀመሪያው ለምሳሌ እንደዛ አይነት post ብትፈልጉ ማለት ይሄ trade የምታደርጉት አለ አይደለ? ለምሳሌ ልክ እንደዛ አይነት post ብትፈልጉ እዚህ ጋር ለምሳሌ ይኸኛውን share የምትለዋን ነክታችሁ እንደምታዩት profit ኣችሁን እዚህ ጋር 0.08 USDT አለ፣ leverage long ገብቼ በ15 x 0.08 እንዳገኛችሁ ምናምን ነገር፣ ROI፣ PNL ሁለቱንም ልክ እንደዚህ አድርጋችሁ ይሄን save አድርጋችሁ ለሰዎች መላክ ትችላላችሁ ምናምን ነገር። እዚህ ጋር እንደምታዩት ሁለት trade ገብቻለሁ። እዚህ ጋር አሁን ነው የገባሁት፣ ለእናንተ ቪዲዮ ከመስራቴ ከ10 ደቂቃ በፊት ምናምን ነገር፣ 9 ሰዓት ነው የገባሁት። 0.08፣ ይሄኛው 0.1 ገብቼ አለው profit ይላል። ያው እንግዲህ አላቅም፣ ገና መግባታችን ነው። እንዴት እንደሆነ እያንዳንዱን ነገር አሳያችኋለሁ። እንዴት stop loss ማስቀመጥ እንደምትችሉ። እኔ ከዚህ በፊት ከ1000 ዶላር በላይ ከስሬያለሁ። ዛሬ ደግሞ ለእናንተ እንዴት እንደሆነ አሳያችኋለሁ ማለት ነው። So በዚህ ቪዲዮ ላይ የአዲስ ዓመት ስጦታ ስለሚኖር ማለት ነው ሁላችሁም comment ላይ ምን እያላችሁ ታስቀምጣላችሁ መሰላችሁ ማለት ነው? Future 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 እያላችሁ አስቀምጡ ማለት ነው። ልክ እዚህ ላይ እንዳልኳላችሁ future future እያላችሁ comment ላይ አስቀምጡ። እንግዲህ በዛ መሰረት የ10,000 ብሩን ተሸላሚ የምንለይ ይሆናል ማለት ነው። Random picker ነው የምንመርጠው። ቲክቶክ ላይ ይወጣል ቪዲዮ ማለት ነው። እንግዲህ ከታች ያስቀመጥኩላችሁ account ኦች አሉ። እንግዲህ ለምሳሌ ይሄኛውን ብንመለከት እዚህ ጋር እንደምታዩት short ገብቶ እዚህ ጋር ያገኘዋል እና የመጀመሪያው signal የምታገኙበት መንገድ በዚህ መንገድ ነው። አንደኛ የራሱ የ Binance Discovery ላይ ገብታችሁ እዚህ ጋር ሰዎች የሚ post ቱት አለ። እንግዲህ እዚህ ጋር ሰዎች የሚ post ቱት ላይ ትገባላችሁ። Comment ላይ ምናምን ነገር ታነባላችሁ። ምን አይነት ነገር እንደሆነ እዚህ ጋር ሰዎች ምን እያሰቡ እንደሆነ ታያላችሁ ማለት ነው። So እዚህ ጋር ባለው መንገድ ካያችሁ ወዳ ለምሳሌ ይሄኛውን ለምሳሌ FHE የሚባለውን trade ማድረግ ብፈልግ ልክ እንደዚህ click አደርገዋለሁ እዚህ ጋር በምታዩት መልኩ ማለት ነው። Price ኡ ምን ይመስላል የሚለውን ነገር አያለው ማለት ነው። ከዛ እዚህ ጋር long ነው short ነው የምትገቡት የሚለውን ነገር በዚህ መንገድ እዚህ ጋር መምረጥ ትችላላችሁ። እዚህ ጋር long ብላችሁ መግባት ትችላላችሁ፣ ወይም short ብላችሁ መግባት ትችላላችሁ ማለት ነውና እንደዚህም ብላችሁ መግባት ትችላላችሁ። ለምሳሌ ይህን long ብገባ ብፈልግ long ብዬ እመጣለሁ ማለት ነው። እዚህ ጋር market ኡን በደንብ ማጥናት አለባችሁ። ከዛ እዚህ ጋር እንደምታዩቸው ምን ያህል ነገር አለ፣ ገዢዎቹ እንዴት ነው፣ buy and sell order ኡ ምን ይመስላል የሚለው ነገር ታያላችሁ። እዚህ ጋር cross የሚለውን፣ እዚህ ጋር cross እና isolated የሚባሉ ነገሮች አሉ። የመጀመሪያው እዚህ ጋር ተመልከቱ፣ በፍጹም ማለት ነው። እዚህ ጋር ይሄ all cross under the same እና ይሄኛው ሁለቱን በደንብ ማወቅ አለባችሁ። ለምሳሌ isolated ይሄኛው cross ከሆነ ምንድነው? Share the same asset cross marginal balance ኣችሁ share ያደርጋል። Liquidation በሚፈጠር ጊዜ fully margin balance ኡን ይጠቀምና any remaining position under the asset maybe ይጠፋሉ ማለት ነው። ይሄኛው ግን restricted ነው፣ certain amount ብቻ ነው እዚህ ጋር ማለት ነውና እዚህ ጋር ይሄንን ከሁለቱ በደንብ ልዩነታቸውን ማወቅ አለባችሁ። ሁልጊዜም ቢሆን ማድረግ ያለባችሁ ምን መሰላችሁ? ሁልጊዜም ቢሆን እዚህ ጋር ማድረግ ያለባችሁ የ cross ሳይሆን isolated ብታደርጉ ይቻላል ማለት ነው። እና ለምንድን ነው? አሁን ላይ currently እኔ multi asset እየተጠቀምኩ ስለሆነ ነው እንጂ isolated ነው። ሁልጊዜም እንደዚህ አይነት ነገሮች ስትጠቀሙ multi asset mode ስለሆነ ነው አሁን እዚህ ጋር ይህን ያልቻለው። እናንተ ግን ሁሌም ቢሆን isolated ተጠቀሙ። አሁን cross ከሆነ ከዋናው balance ኣችን ሁሉ ሊጠቀም ይችላል ማለት ነው። So እኔ አሁን currently ብዙ trade ኦችን እየወሰድኩ ስለሆነ ለዛ ነው ይሄን እንደዚህ ያደረገው። ስለዚህ ልክ በዚህ መልኩ እንገባለን። ከዛ እዚህ ጋር long የምትለዋን እንገባለን። አሁን ይሄኛው እንደውም ይቀንሳል ማለት ነው። ከዛ እየቀነሰ ነው። እዚህ ጋር take profit እና stop loss ኣችሁ ማስቀመጥ ትችላላችሁ። Take profit የምንለው ለምሳሌ እዚህ ጋር profit ኣችሁ የሆነ balance ላይ ሲደርስ በ market ኡ ሊሆን ይችላል፣ ወይም ደግሞ last price ኡ ሊሆን ይችላል። በዚህኛው መንገድ ማስቀመጥ ትችላላችሁ። Stop loss ኣችሁን እዚህ ጋር ማስቀመጥ ትችላላችሁ። ግን ከዚህ የተሻለ አማራጭም አለ። መጀመሪያ እዚህ ጋር trade የምትለውን ትነኳትና እዚህ ጋር እንደምታዩት ያው profit ኤ እንደምታዩት እየጨመረ ነው። 23% ratio ደርሻለሁ። እዚህ ጋር እንደምታዩት trade የምትለዋን አንድ ጊዜ እነካለሁ። እዚህ ትመጡና pair መምረጥ ትችላላችሁ። ማንኛውንም በዶላር እንትን የሚደረግ trade የሚደረግ asset ወይም currency መምረጥ ትችላላችሁ ማለት ነው። ከዛ እዚህ ጋር በምታዩት መልኩ እዚህ ጋር pair ኡን ትመርጣላችሁ። እዚህ ጋር የምታዩቸው በጣም የተዘረዘሩ አሉ ማለት ነው። Last price እዚህ ጋር እያንዳንዱን ነገር ማለት ነው። የትኛውን trade ባረግ ለእኔ አሪፍ ነው የሚለውን ነገር በዚህ መንገድ መምረጥ ትችላላችሁ ማለት ነው። እናንተ የሚያዋጣችሁም በዚህ መንገድ አይታችሁ መወሰንና decide ማድረግ ትችላላችሁ። ለምሳሌ trade ላይ ገብታችሁ እዚህ ጋር ይሄኛው ላይ ያለ የትኛው ጋር እየሄደ ነው፣ እዚህ ጋር chart ኡን ማንበብ ትችላላችሁ። Chart ኡን ደግሞ analyze ማድረግ 15 minute ታደረጉታላችሁ ወይም ደግሞ more ታደረጉና 1 second ምናምን ብታደረጉት ልክ እንደዚህ ምን አይነት ነው የሚለውን ነገር ከዛ በቀላሉ ይሄንን በ ChatGPT ወይንም ደግሞ በሌላ መንገድ analyze ማድረግ ትችላላችሁ። ወይንም ደግሞ free signal የሚሰጡ group ኦች አሉ። Free signal የሚሰጡ group ኦችን በማየት እዛ ላይ ምን ማድረግ ትችላላችሁ ማለት ነው። በነዛ በ indicator ኦችን ተጠቅማችሁ price ኡን detect ማድረግ ትችላላችሁ። የትኛው እንደሚያስኬዳችሁ ምናምን ነገር የተለያዩ free signal የሚሰጡ ቻናሎች አሉ። እስቲ እኔ ከታች comment ላይ አንድ ቻናል አስቀምጥላችኋለሁ free signal የሚሰጥ። እናንተም ደግሞ የምታውቁትን free signal የሚሰጥ channel recommend አድርጓቸው ለእናንተ። እዚህ ጋር ዩቲዩብ ላይ፣ ቴሌግራም ላይ የምታውቁትን comment ላይ አስቀምጡ። እዚህ ጋር እንደምታዩት 21% አትርፌ ያለው እስካሁን። እዚህኛው ጋር ROI 20% ሆኗል ማለት ነው። Marginal ratio 1.2 ነው የገባሁት ማለት ነው። እዚህ ጋር stop loss እንዴት ነው የምታስተካክሉ መሰላችሁ? እዚህ ጋር አንድ ጊዜ ትነኳትና ወይንም ደግሞ ወደዚህኛው ጋር asset የሚለው ጋር ትመጣላችሁ። ከዛ እዚህ ጋር ለምሳሌ ከዚህኛው ማለት ነው ይሄኛውን አሁን ላይ BERT USDT የገባ ነው ከዚህ አሁን ላይ ማለት ያለው ነው። So ምን ታደርጋላችሁ? Future ላይ ትሄዳላችሁ። ከዛ እዚህ ጋር future ላይ ከሄዳችሁ ወደ trade የምትለው ጋር ስትነኩት እዚህ ጋር open የሆነ ይመጣል። ከዛ ወደ ታች scroll ስታደርጉት ይሄ ይመጣል። እዚህ ጋር leverage፣ TP፣ stop loss ኡን ማስተካከል ትችላላችሁ ማለት ነው። እዚህ ጋር ያው ኔትወርክ ነው፣ እንደዚህ ኔትወርክ ሲጠፋ ምናምን ነው እንጂ። Click exit again፣ refresh እናድርገውና እንመለስ። Refresh እናደርገዋለን። እዚህ ጋር መጣና leverage ኡን እዚህ ጋር ታስተካክላላችሁ። Leverage ማለት የምትከስሩበት መጠን ወይ የምታተርፉበት መጠን ሲሆን እዚህ ጋር 75 X ድረስ ካደረሳችሁት ትርፋችሁን በ75 እጥፍ ነው፣ ኪሳራችሁን በ75 እጥፍ ነው። እዚህ ጋር ስለዚህ ከ10 እስከ 20 ነው የሚመከረው። እኔ አሁን ላይ እስካሁን ከማውቀው ከ10 እስከ 20 ብታደረጉት ለእናንተ አሪፍ ነው። እዚህ ጋር leverage ኣችሁ ማስተካከል ትችላላችሁ። TP stop loss ኡን ማስተካከል ከፈለጋችሁ እዚች ጋር በመምጣት የ position stop loss ኣችሁን ማየት ትችላላችሁ። Position stop loss ኣችሁን እዚህ ጋር ማስተካከል ሁሌም አለባችሁ። በተለይም ደግሞ take profit ላይ ቀላል ነው። እዚህ ጋር ለምሳሌ 0.5 ሲሆን take profit ያደርግ። እዚች ጋር ለምሳሌ 0.5 take profit ያደርግ፣ loss ኡም ደግሞ 0.5 ሲሆን ያርግ ትላላችሁ። ከዛ እዚህ ጋር በምታዩት መልኩ እዚህ ጋር 54 ዶላር ነው PNL ያልኩት፣ sorry። እዚች ጋር መታችሁ PNL ኡ ጋር 0.5 ወይም ደግሞ 1 ዶላር ሲሆን ከፈለጋችሁ 1 ዶላር ሲሆን take profit ያርግ፣ profit ኡ side ማለት ነው። እዚህ ጋር እኔ ለምሳሌ 0.9 ቢሆን አሪፍ ነው። 0.9 ከ0.9 ሲሆን ይሄን take profit አርግ ብለው እንደዚህ አድርጎ order ኡን closed ያደርጋል ማለት ነው። ልክ 0.9 ሲመጣ ዞሮ በዚህ መንገድ አሁን ለምሳሌ ይሄኛውን አንድ ባደረገው አንድ እዚች ጋር እመጣለሁ፣ አንድ profit PNL ኡ ማለት ነው። ከዛ እዚህ ጋር ደግሞ loss ኡንም በዚህ መንገድ እዚች ጋር profit loss ኣችሁን እዚች ጋር ታስቀምጣላችሁ ማለት ነው። ከዛ ይሄን confirm ትሉታላችሁ። እዚህ ጋር በማየት ራሱ stop loss ኡንም ማመቻቸት አለባችሁ ማለት ነው። So close አድርጋችሁ መውጣት ከፈለጋችሁና ካልተመቻችሁ ያላችሁበት position ማድረግ ከፈለጋችሁ እዚች ጋር close all position ብላችሁ close all position ማድረግ ትችላላችሁ። PNL based closed all የሚለውን PNL ኣቸውን በማየት based on take profit ኣቸው 1 ዶላር የሆኑት እንዳለ ወይም ደግሞ stop loss ኣቸው 1 ዶላር የሆኑት እንዳለ ወይም ከ10 ዶላር ነው አሁን current የሚቻለው current PNL፣ ከዛ ጀምራችሁ close ማድረግ ትችላላችሁ ማለት ነው። በዚህ መንገድ እንደዚህ እያደረጋችሁ take profit እና stop loss ኣችሁን ማመቻቸት ትችላላችሁ። በቀላሉ እዚህ ጋር በመምጣት ደግሞ የተለያዩ መረጃዎችን፣ የተለያዩ analysis ኦችን ማየት ትችላላችሁ። እንዲሁም የተለያዩ የቴሌግራም ቻናሎች ላይ በመሄድ free signal ኦችን ማግኘት ትችላላችሁ። Currently እዚህ ጋር እንደምታዩት FH እንደምታዩት entry market price long position እየታየ ነው ይላል። እዚህ ጋር ለምሳሌ አይደለ ይሄንን ታያላችሁ። ከዛ እዚህ ጋር prove የሚባለው ጋር long signal እየታየ ነው ይላል። Entry ያችሁን 1.189 አድርጉ፣ target ኡን 1.39 አድርጉ፣ loss ኣችሁን 1.1 ዶላር አድርጉ ይላል። በዚህ መሰረት ነው የ PNL ማለት ነው። አዳ should I close, keep or hold ይላችኋል። እዚህ ጋር በምታዩት መልኩ በ Binance Square ላይ ምን ማድረግ ትችላላችሁ ማለት ነው፣ መነጋገር ትችላላችሁ።
እዚህ ጋር ከ1400 ዶላር በላይ ሰርቻለሁ። Trade ላይ ገብተን ብናይ እዚህ ጋር ለምሳሌ P2P ላይ ገብቼ ላሳያችሁ። ዶላር ዋጋ እንደምታዩት 160 ብር ነው፣ 161 ብር ነው እየተሸጠ ያለው currently። So 161 ብር ብታባዙት 1415 ዶላር ምን ያክል እንደሆነ እናንተ መናገር አይጠበቅብኝም። So እንደምታዩት በዚህ መንገድ trade ማድረግ ትችላላችሁ ማለት ነው። So አዳዲስ ያልገባችሁ ነገር ካለ መጠየቅ ትችላላችሁ። Future ላይ 10 ዶላር ያስገባሁት ይሄኛውን ከ earn ወይም ደግሞ ከሌሎቹ ላይ ከ spot ላይ transfer አድርጋችሁ current ማስገባት ትችላላችሁ ማለት ነው። እንዲሁም ደግሞ ሌሎች wallet exchange ኦች ላይም እንደዚሁ መጠቀም ትችላላችሁ። ይሄኛው wallet ነው እያሳያችሁ ያሉት እና እነዚህንም trade ማድረግ ትችላላችሁ። ነገር ግን የእነዚህ ደግሞ ለየት ያለ ስለሆነ ወደፊት አሳያችኋለሁ። ይሄ ቪዲዮ 1000 like ከገባ ቀጣይ ቪዲዮዎችንም የመስራት ሞራል ስለሚኖረኝ ማለት ነው። So በቀጣይ ቪዲዮ ላይ ደግሞ እንዴት አድርጋችሁ more profitable የሆነ trader እንደምትሆኑ በተለይም future trading ላይ አሳያችኋለሁ ማለት ነው። Like እና subscribe ማድረግ እንዳይረሳ። ይመቻችሁ። ወዳችኋለሁ።